የአማራነትና የኢትዮጵያዊነት መለኪያ፣ የወንዶች ቁና፣ የአፄ ቴዎድሮስ መንፈስ የያዘው ጀግናው አርበኛ ዘመነ ካሴን ይሆናል። ስለዚህ እሱን ወደዚህ ትቀበሉልኝ ዘንድ ጋብዛለሁ።
አመሰግናለሁ። ተቀመጡ። እግዚአብሔር ያክብርልኝ። ጀግኖች ጓደኞቼ፣ ታላቆችንም ታናሾችንም ይጨምራል። በቅድሚያ እንኳን ለዚህ እጅግ ልዩ የሆነ ወደ ሌላ ታሪካዊ ምዕራፍ ለሚያሻገር ለሚያራምደን የተከበረ ቀን አደረሰን። እንኳን አደረሳችሁ፣ እንኳን ለዚህ በቃችሁ ማለት እፈልጋለሁ። ብዙ አልናገርም። ያው ብዙ ስናገር ነው፣ ብዙ እየተናገርኩ ነው የመጣሁትና ከንግግሩ ይልቅ አንዳንድ ማሳያ የሚሆኑ ነገሮችን ባደርግ ጥሩ መስሎ ተሰምቶኛል። እስኪ እጅ በእጅ ከጠላት ጋር ጉሮሮ ለጉሮሮ የተናነቃችሁ ልጆች ውጡልኝ ወደ መድረክ። ሞራል አይሰጥም። መሳሪያዎች እንደው ለናሙና እንዲሆነ አንድ ሁለቱን እጠራለሁ። መትረጊስን እንደ ክራር የገረፉ፣ ብሬንን ገዳይ ክራር ያደረጉ ጀግኖች አሉ። ሰለሞንና መልካሙ ወደ መድረክ ውጡልኝ። ጋሽ ተስፋዬ በዚህ እድሜው ብቻውን አይደለም መትረጊሱን ያጫወተው በቃስታ ተረተር ልጁንም ጭምር ይዞ ነው የዘመተው። ልጁ የት አለ? እንድሪስ። አርባ ጎራሽ ቻሌ መንግስት የት አለ? ምረሳ መስሎት ነው። እስቲ በል የሚጨቀጭቀኝ የምትረሳ ሰው አይደለም። በዛ በተፈራ ተራራ፣ በዛ አይነኬ ይመስል በነበረ ምሽግ፣ በመደበኛ ውጊያ በመንግስት ጦር እንኳን የማይደፈር ይመስል ምሽግ ከጧቱ 1 ሰዓት ከ20 እስከ 9 ሰዓት ሞት ከየተረተሩ ከየድንጋዩ ስር ሲቀዳ ከጠላት ጋር ተናንቀው ፍጹም ፍጹም በታሪክ ገጾች ላይ ሊረሳ የማይችል ታሪክ በደማቸው ከጻፉ ወንድሞቻችን መካከል እነዚህ ናቸው ለናሙና እንዲሆኑ ብዬ ነው። ሞራል አሰጡ። ሚዲያዎች ይህን ነገር በስርዓት ሰርታችሁ በስርዓት ሰንዳችሁ የአማራ ሕዝብ፣ በአጠቃላይ የኢትዮጵያ ሕዝብ፣ በአጠቃላይ ደግሞ ታሪክ እንዲያውቀው የማድረግ እጅግ እጅግ ከፍተኛ ኃላፊነት አለባችሁ። የሞራል ዕዳም ጭምር አለባችሁ። ይህን ታደርጉታላችሁ ብዬ አምናለሁ። ስልጣን ልጠቀምና እስኪ እጅ በእጅ ከተናነቁት ሁለት ሁለት ደቂቃ እንዲናገሩ ላድርግ። የነበረውን ታሪክ ንገረን። አሁን ጋዜጠኞችን ተክቻለሁ። ስምህን፣ ከየት እንደመጣ?
ፋኖ አበበ ምረት እባላለሁ። የመጣሁት ከደብረ ማርቆስ ቀበሌ 01 ነው። የተቀላቀልኩትም በቅርብ ጊዜ ሲሆን ግን መጀመሪያ ወደ ፋኖ እንድገባ የሆንኩበት መረጃ ቲቪን አይቼ ነው። የወሎ እናቶች ሲያለቅሱ አይቼ ነው። ግን እኔ ቤቴ ውስጥ ቁጭ ከምል ለምን ግንባር አልሄድም ብዬ እንትን አልኩኝ። ከዛ እነ ዘመነ ጋር ተቀላቀልኩኝ። ከነ ዘመነ ካሴና ከነ ማስረሻ ሰጤ ጋር ተቀላቀልኩ። በጣም እድለኛ ነኝ። እሱም በስም ነበር የማውቃቸው፣ ግን በመረጃ ቲቪ ሁሌ እያዩ ሁሌ የማታሳዩ ግን ሁሌ እያሉ ሁሌ ሁሉ እንትን ይለኝ ነበር። ግን ተቀላቅዬ ደስተኛ ሆኛለሁ። ስሄድ ምንም ትጥቅ አልነበረኝም፣ በባዶ እጄ ነበር። እንኳን እዛ ሀዶ ጠዋት 1 ሰዓት ከ20 ላይ ለመፋለም ጠዋት ተነስቶ አሸዋ ለማራገፍ ራሱ እንትን ይላል። በረዶ በሰውነታችን ላይ ነው ይሰራ ነበር። ግን እልክ ስለነበረብን ገባን ገባን፣ ተፋለም። እጅ በእጅ ነው የተያያዘ። በጣም በቃ በሰማይ ላይ በምድር እንደዚህ ከእንትን ላይ የተነሳ ጥይት ባተገባችን ነበር እንዲህ ውው ነበር የሚል፣ ግን እልህ ስለነበረብን ፊት ለፊት ጋር ሄደን ተጋፈጥ፣ ተያያዝ። ደንጋይ የያዘው በደንጋይ፣ መሳሪያ የያዘው በመሳሪያ ነበረ። አንድ ጥይት አዶ መሬት ጋር አላረፈም ከኛ። እነሱ እንዲህ ነበር የሚረበርቡ እንደ እንትን ማለት ነው። ግን ከኛ ሁሉም ይተኩሳል፣ ደረት ጋርና ጭንቅላት ጋር ነበር የሚያርፍ። ያ ሁሉን ተዋጠኗል። ከዛ እኔን ያዙኝ፣ አንገቴ ጋር ያዘኝ። አንድ ወንዱ ሲይዘኝ ወንዱ በቦክስ መተው። ከዚያ ሴቷ አንተ አማራ እጅ ስጥ እጅ ስጥ ነው ብዬ ትለኛለች። ከዛም በኋላ ልክ እንዲህ አድርጌ ጉሮሮውን ስዘገው ከኋላ ጋር መጣና አንዱ መታልኝ፣ የኛ ጓንድ ማለት ነው። ከዚያ እሷንም ሁለቶችንም ተመቱልኝ ወጡ። ለዛ ነው እና ሁሉም የአማራ ወጣት እንዲሰለጥንና ወደ ግንባር እንዲሄድ እፈልጋለሁ። መታጠቅ ልብ ብቻ ይታጠቅ። ትጥቅ ከምንም እንትን አለም ልብ እንዲታጠቅ መጀመሪያ እፈልጋለሁ። አመሰግናለሁ።
ጋሽ ተስፋዬ ጓድ አበባው በሌለበት መድረክ ላይ እንዲሁ እኔ ብቻዬን መትረየስ ተኳሽ ተብዬ መቆም አልፈልግም ነው የሚለው። አበባው መሪም ስለሆነ of course ጋሽ ተስፋዬ መሪ ነው እንጂ በአንድ እጁ መትረየስ በአንድ እጁ ቦምብ ወረወረ ነው ወይስ እንዴት እያፈራረቀ ነው የተጠቀመው? የእጅ ቦምብ መሐንዲስም ሆኖ ነው የዋለው። እናውጣለን እባክህ። ወገኖች፣ ይሄ ቤት በጀግና ነው የተሞላው። ሌሎችንም ላስወጣ ብል በሙሉ የተቀመጠው ሰው መጥቶ እዚህ ሊቆምብኝ ነውና ለናሙና እንደሆነ እያስወጣን ያለነው እንድትገነዘቡ ደግሜ እያሳሰብኳችሁ አንድ ሰው በራሴ ስልጣን ልጥራና ልጨምር። ባለአብራራው የት አለ? ስንታየው፣ ስንታየው። ባለ M14 ጫኔ፣ ጫኔ ኤነርጂ ነው ጋር። Okay፣ ጫኔ ጀባ ነው። ብቻ አብራራው 120 ጥይት ተተኩሶባታል ብቻዋን። ናቸው። ቅድም ሲገለጽ የነበረውን ቁጥር ጠላትን ረፍርፈው ሙትና ቁስለኛ አድርገው በሁለት ሲኖና በአንድ አይሱዙ ነው ጠላት ሬሳና ቁስለኛው ሲጎትት የዋለው። አመሰግናችኋለሁ። ተመለሱ። በሞራል ተቀበሉልኝ። ያደርገው ብዙ ብዙ ነገር መዘርዘር ይቻላል። ከዛ እንግዲህ ሰዎችን እያስነሳን ብዙ እንዲወራ ብዙ ነገር እንዲታይ ማድረግ ይቻላል። ጊዜው አይፈቅድልንም እንጂ ወንድማማቾች እስኪ አንዴ ወደ መድረክ ውጡልኝ። ወንድማማቾች።
በፍጥነት በፍጥነት እናውጋው። የቀረ ሰው ይኖራል እንጂ ወንድማማቾች እናንተ ብቻ አይደላችሁም አይደል እንዴ? የጦርነት የወንድማማቾች ጦርነት ነው የነበረው። ከአንድ ቤት የወጡ፣ ከአንድ እናትና ከአንድ አባት የተፈጠሩ የአክስት ያጎት ልጆች ፊት ለፊት የተናነቁበት ጦርነት ነው። ስለሆነም አዴት ላይ የተሰዉት ጀግኖች ታናሽና ታላቅ ናቸው። ይህንም ታሪክ በቅጡ እንዲመዘግበው እፈልጋለሁ። ሚዲያዎች በቅጡ እንድትመዘግቡት፣ በቅጡ እንድትሰንዱት፣ በአጠቃላይ ለኢትዮጵያ ሕዝብ በተለይ ደግሞ ለአማራ ሕዝብ እንዲያውቀው እንድታደርጉት፣ ለታሪክ ጻፊዎችም እንድታመቻቹት ያስፈልጋል። ኃላፊነት አለባችሁ፣ የሞራል ግዴታም አለባችሁ።
Bro ውጣ እንጂ ሄሎ።
ወንድማማቾቹ እግዚአብሔር ይጠብቃችሁ። ለቤተሰቦቻችሁ በሕይወት ስለተመለሳችሁ ደስተኛ ነኝ። በግሌ ደስተኞች ነን። ለቀጣይ ትግል፣ ለቀጣይ ፍልሚያ፣ ለዋናው ትግል ራሳችሁን አዘጋጅታችሁ በተሻለ ቁመና እንገናኛለን። አሁን ተመለሱ ወደ መቀመጫችሁ። ለቀቅም ብንወጣ ሙሉ ቀን አይደለም ሙሉ ሳምንት ላይ በቀን ይችላል። በዚህም በዛም ተብሎ በዚህ ሁኔታ ተሰባስበን የወሎ አማራ ምድር ላይ ታሪክ በደማቁ ተጽፏል። የአማራ ሕዝባዊ ኃይል ህዝቡን ማደራጀት፣ ህዝቡን ማንቃት፣ ህዝቡን ማስታጠቅ ዓላማው አድርጎ እዚህም እዛም ሲደረግ የነበረውን የፋኖ ትግል በተሻለ ጥልቀት እና በተሻለ ስፋት ሊያንቀሳቅስ የሚችል፣ ለአሁኑ ሳይሆን ለቀጣዩም ትውልድ መታገያና ማታገያ የሚሆን ተቋም ለመፍጠር በማሰብ ነሐሴ 6 ነው የተመሰረተ ፍኖተ ሰላም ሁላችሁም እንደምታውቁት። ከነሐሴ እስከዚህ ቅጽበት ባለው የ5 ወር ከምናምን ጊዜ ውስጥ ካልተሳሳትኩኝ ብዙ ሺዎችን አሰልጥኗል፣ ብዙ ሺዎችን አስመርቋል፣ ብዙ ሺዎችን አንቅቷል፣ ብዙ ሺዎችን አደራጅቷል። ሺዎችን እያሰለጠነሽ ጊዜ፣ ሺዎችን እያስታጠቀሽ ጊዜ፣ ሺዎችን እያነቃሽ ጊዜ የአማራ ሕዝብ ጠላቶች አርፈው እስካልተቀመጡ ድረስ፣ የአማራ ሕዝብ ህልውናና ጥቅም በኢትዮጵያ ሰማይ ስር እስካልተረጋገጠ ድረስ 5 ወር የሚፍጅ 50 ዓመት በቀጣይ ትግሉን ይቀጥላል ማለት ነው። በፍጹም ለመገመት እና ለማሰብ በሚከብድ አኳኋን በዚህ አጭር ጊዜ ውስጥ ተደራጅተን ለአቅመ ጦርነት በቅተን የተፈራውን ምሽግ፣ የማይደፈር የሚመስለውን ተራራ አፍርሰናል፣ ምሽጉን ንደናል። ወደፊት አጥብቆ ለመስፈንጠር የሚያስችል አኳኋን ወይም ለመስፈንጠር እንዲያግዘን ወደ ኋላ ተመልሰን በዛሬው ዕለት የመጣንበትን መንገድ እያየን ነው። ለወደፊቱ ስንቅ የሚሆንን ነገር እየተነጋገርን ያለ ነው። ጦርነቱ አላለቀም፣ ውጊያውም አላለቀም። ትግሉ ደግሞ አጠቃላይ አማራ ሕዝብ ትግል ገና አልተጀመረም። ገና በቅጡ መስመር አልያዘም። ስለዚህ ማናችንም ብንሆን የአቃስታ ተራሮች ያላበሱንን ግርማ ሞገስ ብቻ ይዘን ያሸነፍን በሚመስል አኳኋን፣ ትግላችን የደመደምን በሚመስል አኳኋን ለሰከንድ እንኳን ተዘናግተን አርፈን እንዳንቀመጥ አደራ እላለሁ። ትግሉም አላለቀም፣ ጦርነቱም አላለቀም። ትግሉማ እንዲሁም ገና አልተጀመረም። የጥይት ድምፅ የለመድንባቸው፣ ጠላትን መረፍረፍ የተማርንባቸው፣ ጦርነትን በቅጡ የተረዳንበት ተሞክሮ ብቻ አድርገን እንየው። ገና ከፊት ለፊታችን ለሚጠብቀን ትግል፣ ለሚጠብቀን ጦርነት የሚያገለግል ግብዓት የሚሆን ተሞክሮ ብቻ ያገኘንበት አድርጋችሁ ቁጠሩት። ሁልጊዜ በአንደኛ ደረጃ ተጠንቀቅ ላይ ነው መንፈሳችን ተዘጋጅቶ መቀመጥ ያለበት። ዛሬ ወደ ጓዶቻችን ለቅሶ እንንቀሳቀሳለን።
ትናንት አዴት ነበር፣ ዛሬ አዲስ ቅዳም የእንቁ ጓዳችን የኤፍሬም ቤተሰቦች አጽናንተን ወደ ቻግኒና ወደ ጃዊ እንሄዳለን። የተናዳፊዎቹን ቤተሰብ እናጽናናለን። ወደ የቀያችን እንመለሳለን። ምንመለሰው ለመደበኛ ስራችን ነው። የኛ መደበኛ ስራ ጸሐፊነት አይደለም። የኛ መደበኛ ስራ ሌላ አይደለም። የኛ መደበኛ ስራ ህዝብን ማደራጀት ነው። መመልመል፣ ማሰልጠን፣ ማስታጠቅ ይቀጥላል። ይህም መደበኛ ስራችን እንከውናለን። በየትኛውም ቅጽበት በማንኛውም ቀን ግን ተመልሰን ተሰባስበን መሄድ ወዳለብን አቅጣጫ ልንሄድ እንደምንችል ቅድም እንዳልኩት የመጨረሻው ደረጃ ተጠንቀቅ ላይ መንፈሳችሁን አዘጋጅታችሁ መጠበቅ ይኖርባችኋል ማለት ነው። ብዙ ጀግኖችን አይተናል። ወንድ መሆንህን እስክትጠራጠር ድረስ እጅግ የሚያስደምምህ ጀግና አይተናል። ብዙ መሪዎች ተፈጥረው አይተናል በዚህ አጭር ጊዜ ጦርነት። ለወደፊት የምንፈልገውን ነገር በአጭር ጊዜ ለመከወን የሚጠቅሙን፣ የሚመሩን፣ የሚያስተባብሩልን፣ የሚያዋጉን እሳት እሳት የላሱ ፋኖችን ያየንበት ነው ያለፈው ጦርነት። ይህን ተጠቅመን ወደፊት የምናደርገው ግስጋሴ ይቀጥላል። ወደ የቀያችን ስንመለስ የፋኖ መታወቂያ ይዘናል። የፋኖ መታወቂያ ወረቀቱን ብቻ አይደለም የያዝነው፣ ከምንም በላይ የአሸናፊነት ካባ ደርበን ነው የምንሄደው። አሸናፊነቱ፣ ዝናው፣ የጦርነት ተሞክሯችንና ልምዳችን አኳሽቶን ምንም አይነት ስህተት እንዳንሰራ ጥንቃቄ እናድርግ። ሰዎች ስለሆን ብዙ ስሜት ተሸክመን ስለምንጓዝ እሱ እንዳያሳስተን ስለምሰጋ ነው ሁሉ የምለው። መታወቂያችን አንድ የቀበሌ ሙሰኛ በገንዘብ አውለን ያገኘነው መታወቂያ አይደለም። I'm sorry በማለት የክብር ምልክታችን ነው። የጀግንነታችን አርማ ነው። የፋኖነታችን ምልክት ነው። ፋኖ፣ የጎጃም ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ የሸዋ ፋኖ እየተባለ እንዲቀጥል አንፈልግም። የህዝባዊ ኃይሉ አመራሮች የአጠቃላይ አባላችንም እምነት ነው። አይደለም እንዴ? ራሱን የቻለ ተቋም ሆኖ የአማራን ህዝብ ዛሬ ብቻ ሳይሆን ነገና ከነገ ወዲያ የሚያታግል ተቋም እንዲሆን እንፈልጋለን። ቤተሰቦቻችን፣ አያት ቅድመ አያቶቻችን ለብዙ ሺህ ዓመታት ሀገር እየሰሩበት ሀገር እየገነቡበት የመጡ እንቁና ውብ እሴት ስለሆነ ወደፊት ለብዙ ሺህ ዓመታት እንዲቀጥል እንፈልጋለን። ስለዚህ አንድ የጋራ አመራር ያለው አማራዊ ወጥ የሆነ የፋኖ ተቋም እንዲፈጠር ሌት ተቀን እንሰራለን፣ እየሰራንበትም ነው። ከጎንደር ወንድሞቻችን ጋር የተነጋገርን ነው። ከወሎ ወንድሞቻችን ጋር የተነጋገርን ነው። ከሸዋና ከሌሎች ያገባቸዋል፣ ይመለከታቸዋል ከምንላቸው ስብስቦች እንዲሁም ግለሰቦችና ተጽዕኖ ፈጣሪዎች ጋር እያወራንበት ነው። አንድ ተቋም እንፈጥራለን፣ አንድ የፋኖ ተቋም። ወደዛ በምናደርገው ሽግግር ውስጥ አንድ መታወቂያ እስኪኖረን እጃችሁ ላይ ያለው መታወቂያ ለማሳየት እንኳን አውጣን በየቦታው እንደ ተራ ነገር የምንመዘው ሳይሆን በክብር የሚቀመጥ በክብር የምናሳየው ደረታችን ነፍተን መታወቂያችን ነው የምንለው መሆን አለበት። ተገቢ ያልሆነ ቦታ እንዳይሆን፣ ተገቢ ያልሆነ ነገር አካባቢ እንዳይታይ። ግልጽ ነው አይደለም ብለው። በተረፈ ደሴ ላይ ያልኳችሁን ታስታውሳላችሁ። ዝም ብለን እንደ ተራ ሰው ራሳችን አንቁጠረው። ሞትን ያክል ዕዳ በዛ ለቁም የሚያደርቅ ብርድ ውስጥ ቁም፣ በዛ ነፍስህን የሚያቀጭጭ ብርድ ውስጥ ሆነ፣ በዛ ተራራ በዛ ገደል ወጥተህ ወርደህ ተዋግተህ ነፍስህን ሰጠህ ለሕዝብ ክብር ሞታለህ ያልክ ሰው ዝም ብለህ ተራ ሰው አይደለም። ማርቲን ሉተር ኪንግ ጁኒየር ምንድን ነው የሚለው? አንድ ሰው ሊሞትለት የሚችል ዓላማ ፈልጎ ማግኘት እስካልቻለ ድረስ ለመኖር ብቁ አይደለም ማለት ነው። በእሱ መመዘኛ እኛ ለመኖር ብቁ ነን። ምክንያቱም ከኛ በላይ ህዝባዊ የሆነ ዓላማ አንስተናል፣ ለሌሎች መሞት ጀምረናል፣ እየሞትን ያለ ነው እና ተራ ሰው አይደለም። ስለዚህ ከዚህ ቀጥሎ የሚኖረን ማህበራዊ ግንኙነት፣ ማህበራዊ ህይወት አርአያ የሚሆን ነገር ማድረጋችን በየቀኑ ልብ ልንል ይገባል። ምሳሌዎች መሆን አለብን። በስነ ምግባር፣ በማህበራዊ ህይወት ተሳትፎ፣ የአካባቢን ጸጥታ በመጠበቅ፣ ለህዝብ ጥቅም፣ ለህዝብ ህልውና ቀድሞ መድረስ ወዘተ ራሳችን ምሳሌዎች አድርገን ማሳየት መቻል አለብን። ካልሆነ ሰጣ ገባ፣ ካልሆነ ክርክር፣ ካልሆነ ሙግት ራሳችን ማራቅ። ምክንያቱም አንተ ዓላማ ያለህ እንቁ ሰው ስለሆን ያለባሌ ቦታ አትውልም፣ ያለባሌ ክርክር ውስጥ አትገኝም፣ ያለባሌ ጉንጭ አልፋ ሙግት ውስጥ አትገኝም። ያ ቀጠና ያንተ ቀጠና አይደለም። እደግመዋለሁ አሁንም ለሶስተኛ ጊዜ፣ ትግላችን ገና ነው። ገና በቅጡ አልጀመርነው። እንኳን ጦርነት ውጊያውም አላለቀም። ስለዚህ ከዚህ አዳራሽ እንወጣለን። በመኪኖቻችን ተሰፍረን ወደ አዲስ ቅዳም እንሄዳለን። ከአዲስ ቅዳም ወደ ቻግኒና ጃዊ፣ መንገዱ ልክ ነኝ አበው? ቻግኒ ጃዊ እንሄዳለን። በየደረጃ ያሉ መሪዎች በሚያስቀምጡት አቅጣጫ መሰረት ወደ ቀያችን እንመለሳለን ማለት ነው። ባለፈው ብያቸዋለሁ። ያለፉት 11 ዓመታት ውስጥ ትግል ነው ያለው። ፍጹም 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 ኮርቼባችኋለሁ። የእናንተ መሪ መባልን ተውት ተው፣ እኔ ራሱ አልደፍረው። የእናንተ ጓደኛ በመሆን እጅግ ኮርቼባችኋለሁ። በጣም ነው የምወዳችሁ።